በከባድ የውንብድና ወንጀል ተከሶ በሌለበት 6 ዓመት ከ6 ወር የተወሰነበት ተከሳሽ በቁጥጥር ስር ውሎ ለማረሚያ ቤት ተላልፎ ተሰጠ።
ተከሳሽ አዲሱ አብርሃም የውንብድና ወንጀሉን የፈጸመው በቂርቆስ ክፍለ ከተማ ወረዳ 11 በተለምዶ ማንዴላ ተብሎ ከሚጠራው አካባቢ በቀኑ ክፍለ ጊዜ ነው። የፖፕላሪ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን መቅደስ ሙሉጌታ እንደገለጹት የግል ተበዳይ ወደ ስራ ቦታው በእግሩ እየሄደ እያለ ተከሳሽ አዲሱ አብርሃም የግለሰቡን አንገት በማነቅና በጩቤ በማስፈራራት ይዞት የነበረውን ቴክኖ ሞባይል ቀምቶ ይሰወራል። የግል ተበዳይ ለፖሊስ በሰጠው መረጃ መሰረት ፖሊስ አዲሱ አብርሃምን ተከታትሎ በመያዝ ተገቢውን ምርመራ አጣርቶ ክስ ከተመሰረተበት በኋላ ጉዳዩን በውጭ ሆኖ እንዲከታተል የዋስትና መብቱ ተከብሮ ከተለቀቀ በኋላ ፖሊስ ከተደበቀበት ተከታትሎ በመያዝ ለማረሚያ ቤት አስረክቧል።
ክሱን እየተከታተለ አንድ ቀጠሮ ከቀረበ በኋላ መከላከያ ምስክር እንዲያመጣ እንዲሁም ደግሞ የፍርድ ማቅለያ እንዲያመጣ ከተነገረው በኋላም ለ6 ወራት ተሰውሮ ችሎቱንም ያልተከታተለ ውሳኔውንም ያልተከታተለ በመሆኑ በልደታ ከፍተኛ ፍርድ ቤት አንደኛ የወንጀል ችሎት ከባድ ውንብድና ላይ ተጠርጣሪ በሌለበት የ6 ዓመት ከ6 ወር እስራት ችሎቱ ሊወስንበት ችሏል። በዚህም ፖሊስ በጣም በዚህ ተጠርጣሪ ላይ ከፍተኛ ጥረት አድርጎ ነው ተከሳሽ አዲሱ አብርሃም ሊያዝ ችሏል።
የዋስትና መብትን ተጠቅሞ ከተወጣ በኋላ ፍርድ ቤቱ በሚወስነው የቀጠሮ ቀን ባለመቅረብ ከሕግ ማምለጥ እንደማይቻል ግምት ውስጥ በማስገባት በተለያዩ ወንጀሎች የተከሰሱ ሰዎች በቀጠሯቸው ቀን መቅረብ እንዳለባቸው ዋና ሳጅን መቅደስ ሙሉጌታ አሳስበዋል።
ችሎት ላይ በሚቀርቡ ሰዓት የዋስትና መብታቸውን እንዲሰጣቸው ፍርድ ቤትን የመብት ጥያቄም ስለሆነ ያነሳሉ። የተጠርጣሪዎችን መብት አክብሮ ዋስትናቸውን ከፍም ዝቅም አድርጎ በገንዘብ እንዲወጡ ያደርጋል። ተጠርጣሪዎች ግን ምንድነው ይህንን እንደ ምቹ ሁኔታን እንደ ሽፋን በመጠቀም ዋስትናቸውን አስይዘው ከዛም በኋላ የሚሰወሩበት ሁኔታ አለ። ተጠርጣሪዎች ቀርበው መከላከያ ምስክራቸውን አቅርበው ወይ ማቅለያም ቢያቀርቡ የቅጣታቸው እርከን ዝቅ ይልላቸዋል ማለት ነው።